ጉባኤው። መሳፍንት እየተፈራረቁ በነገሱበት ዘመን ንጉሥ አሊጋዝም የድርሻቸውን ገዙ። በዘመናቸውም ብዙ እኩይና ሰናይ ክስተቶች ታዩ። እኔ ትሑት ጸሐፊ ትእዛዛቸው ከሰማሁትና ካየሁት መካከል የመረጡትን ተረኩ። በዚያን ዘመንም አገራችን በድርቅ ተመታች። የሰማይ ግት ነጠፈ፣ መሬት ፍሬ ነፈገች፣ ሕይወት ያለ ፍሬ ያለ ቅጠል ቆመች። አልጋዎች ቃሬዛ ሆኑ። ግርማዊ ጃንሆይም መፍትሔ ፍለጋ ሊቃውንትን በአዋጅ ጠርተው በየዕለቱ ጉባኤ ያደርጉ ጀመር። በዘመኑም ሰዎችን የሚያሰባስባቸው ጉባኤና ቀብር ሆነ። ከዕለታት በአንዱ ቀን የተመረጡ ሊቃውንት የንጉሡን አዳራሽ ሞልተውት ነበር። ግርማዊ ጃንሆይ የፀሐይ ሽራፊ በመሰለ ዙፋናቸው ላይ ተቀምጠው ተደምጦ በማይጠገብ ድምፃቸው ይናገሩ ጀመር።
ወገኖቼ ሊቃውንት ጠቢባን፣ እንደምታዩት በአገራችን በየጊዜው አስፈሪ መዓት እየተላከብን ነው። የዚህ ምክንያት ምንድን ነው? ራብን እንዳይመለስ አድርገን ለማባረር በምን አኳን መስራት አለብን? ይህ የሕይወት የሕልውና ጉዳይ ነው። እስካሁን 12 ጊዜ ተሰብስበናል። 12 ጊዜ ሊቃውንት። ዛሬ ግን ጉዳዩ እልባት ማግኘት አለበት። ይህን ጥያቄ ሳንመልስ ከዚህ አዳራሽ ንቅንቅ ማለት አንችልም። ሊቃውንት ናችሁ፣ መላችሁን ወዲህ በሉ።
ጸጥታ የእያንዳንዱን አንደበት ሸበበው።
በሏ ሊቃውንት፣ የምን መለጎም ነው?
ከማለታቸው ከፊት ከተኮለኮሉት አንዱ ተነሳ። ወገቡን ቆልምሞ እጅ ነስቶ ሲያበቃ
ጃንሆይ እኔ
ብሎ ሊቀጥል ሲል ድምጡ በፍርሃት ደከመበት። ጃንሆይ ለማበረታታት ራሳቸውን ሲወዘውዙለት ብሎ ጉሮሮን አጽድቶ ገባበት።
እሺ እንግዲህ እኔ ነጋድራስ የትምጌታ ነው ስሜ። የእናቴና የእናቴ ዘመዶች መሸሻ ብለው ይጠሩኛል። ወላጅ አባቴ ዋልድባ ከመግባቱ በፊት የፍጻሜ መንግስት ተክለ ጊዮርጊስ አማካሪ ነበር። የእሱ ታናሽ ወንድም ደግሞ።
የሊቃውንቱ ዝምታ ወደ ጉርምርምታ ተለወጠ።
እንግዲህ ስለ ራሴ ይህን ታልሁ ወደ ዋናው ሐሳብ እገባለሁ። እንግዲህ ከዚህ ቀደም በእርስዎና በአባቶቻችን ፈቃድ ለንግድ በተለያዩ አገሮች ተመላልሻለሁ። ለመሆኑ የት ሄደሃል የሚለኝ ታለ የሄድሁባቸው አገሮች የሚከተሉት ናቸው። ከ5 ዓመት በፊት ሰማይን የሚታከኩ ዓለምን የማረኩ ፒራሚዶች ባሉባት ግብፅ ነበርሁ። ከዚያም አስከትዬ የነውጠኛው እስክንድር አገር በሆነችው መቄዶንያ ከራርሜ ወደ ፋርስ ተሻገርሁ። ተፋርስ ወደ ኑቢያ፣ ተኑቢያም።
ማነ ነጋድራስ? አሉ ጃንሆይ ትዕግስታቸው አልቆ።
ነጋድራስ ነው ያልከኝ? አዎ ነጋድራስ። እኛ እዚህ የወርቅ ጊዜያችንን ቆጥበን የምንሰበሰበው ያንተን የዙረት ታሪክ ለማዳመጥ አይደለም። እኛ ያስጨነቀን ጉዳይ ራብ ነው። በራብ ጉዳይ ላይ መላ ካለ መላህን ወዲህ በል፣ አለበለዚያ ለአሁኑ ይቅር ብለንሃል፣ ወደ ጥግ ተመለስ። ጃንሆይ
አለ ነጋድራስ የወረዛ ግንባሩን ባይበሉባው እየፈተገ።
እንግዲህ መንገዴን ስቼ ንግግሬን እንደ ባልቴት አስረዝሜ ተሆነ በእውነቱ ግሳጼ የሚገባኝ ግም ሰው ነኝ። በእውነቱ ያን ትልልቅ አገሮች መጥቀሴ ለከንቱ ውዳሴ ብዬ አልነበርም። ዘላንነት ዕጣ ፈንታ እንጂ ክብር እንዳልሆነ አውቃለሁ። ይህን ስል ጉዳዩን ረስቼ ሳይሆን በእኚህ አገሮች በነበርኩበት ጊዜ የቀሰምኩትን ጥበብ ለማካፈል አስቤ ነው።
በጃንሆይ ፊት ላይ ወገግታ ታየ።
እንዲህ አትለኝም?
አሉ በደስታ በተቃኘ ድምፅ።
እንግዲህ እንዲህ ያለውን ሊቅ ነው በመብራት ስንፈልግ የቆየን። በል እስቲ የምታውቀውን ንገረን። ጃንሆይ ሺህ ዓመት ይንገሱ።
እንደገና ታጥፎ እጅ ነሳ።
እንግዲህ አስቀድሜ ወንዞቻችን ስለምን አገር አቋርጠው እንደሚነጉዱ ገልጣለሁ። ለጥቄ እንዴት አድርገን አናሳ ወንዞቻችንን መገደብ እንደምንችል አብራራለሁ። ያንን አንድ ባንድ ታስረዳው በኋላ መስኖ በምን አኳን እንደምናበጅና።
ሌላ ጉርምርምታ ከሊቃውንት መጣ።
ምን ሆናችኋል?
አሉ ጃንሆይ።
መሪ ጌታ ስነ ኢየሱስ፣ ምንድን ነው ነገሩ? ቅር ያለ ትመስላለህ።
በገፈጅ የሚያክል አዳፋ ጥምጣም አናታቸው ላይ የደፉት መሪጌታ ስነ ኢየሱስ ብድግ ብለው እጅ ነሱ። ከዚያም ጣዝማ ያበጀችው ሽንቁር በመሰለው አንድ አይናቸው ጃንሆይን ሽቅብ እየተመለከቱ፣
እኔ እንኳ ቅር ያለኝ የነጋድራስ ነኝ ባዩ የቋንቋ አጠቃቀም ነው
ከማለታቸው፣
እንዴት?
ጃንሆይ ተቀበሏቸው።
እንዴት ማለት ጥሩ ነው ሊቁ አባታችን ጃንሆይ
አሉ መሪጌታ።
ወንድሜ ነጋድራስ አውቆ በድፍረት ይሁን ሳያውቅ በስህተት እንጃ የታፈረውንና የተከበረውን ቋንቋችንን ሲዘነጣጥለው ባይ እንባዬ መጣ፣ ሆድ ባሰኝ፣ ቁጭት ልቤን መዘመዘው፣ አላስችል አለኝ።
እንደ ማልቀስ ቃጣቸው።
በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አለን። ዝም አልነው። እሱ ግን ይህንን ሳያርም ሌላ ገደፈ። ቀጥዬ ማለት ሲገባው ለጥቄ ብሎ ተናገረ። በዚህ መቼ አብቅቶ መስኖ ለመጥለፈል ብሎ መስኖ ማበጀት ብሎ አረፈ። እንግዲህ ይህንን ዝም ብሎ ማለፍ እንደምን ይቻላል?
ግራ ቀኙን በዓይናቸው ገመገሙት። ዝምታውን አበጀህ በሚል ተረጎሙት።
ጃንሆይ አሳምረው እንደሚያውቁት የሕዝብ አንድነት መሰረት ቋንቋ ነው። የሰናዖር ስልጣኔ የፈራረሰችው በቋንቋ ቅየጣ ምክንያት ነው። የቋንቋ ቅየጣስ ሰዋሰውን ባልባሌ ሁኔታ ተመጠቀም የሚመጣ አይደለምን? መቼም የቋንቋ ሊቅ ለመሆን የግድ የሰዋሰው ጥበብ መማር አለብን እያልሁ አይደለም። አስተዋይ አድማጭ ለሆነ ቢያንስ የጃንሆይን ንግግር ለ2 ሰዓት ያህል ማደመጥ የተባ አንደበተኛ አያረግም? አያረግም ወይ ሊቃውንት?
እስቲ ይሁንልህ በሚል ምልክት ሊቃውንት ራሳቸውን ወዘወዙ።
ስለዚህ እንደኔ እንደኔ የቋንቋ ችግር አለብን። ይህን የቋንቋ ችግር ታልፈታን እንደ ሰብአ ባቢሎን እንደምንፈታ ጥርጥር የለው። እህ እህ እህ
አሉና ጃንሆይ ራሳቸውን ናጡ።
ማነህ ነጋድራስ? ነጋድራስ ነው ያልኸኝ? አዎ ነጋድራስ፣ ተቀመጥ እስቲ።
ለካ ነጋድራስ ያንን ሁሉ በትር የተቀበለው በቁሙ ነው።
እስቲ መሪጌታም ይቀመጡ። ለነገሩ እኔም በቋንቋችን ውስጥ ያለው ጉድለት ጉዳይ ሲከነክነኝ ነው የቆየ። መሪጌታ እንዳሉት የቋንቋ ችግር ጊዜ የሚሰጠው አይደለም። የቋንቋችን ችግር ተየት የመነጨ ነው? በምንስ አኳ ሊታረም ይችላል? ሊቃውንት በሞሉባት ሀገር ይህን ሳንመልስ ተዚህ አዳራሽ ብንወጣ የሚያፍረው መከረኛው ሕዝባችን ነው። በሏ ሊቃውንት፣ መሪጌታ ተርሶ ልጀምር መሰል። ጥሩ እንግዲህ
አሉ መሪጌታ።
በእርግጥ በዚህ ጉዳይ ላይ በደንብ ባውጠነጥን ብዙ በተናገርሁ። ይሁን እንጂ አሁንም ቢሆን የቋንቋን ችግር የምንፈታው እንደ ተክለ አልፋ ያሉትን የሰዋሰው መምህራን ከፍልሰት ስንታደግ ነው ባይ ነኝ። ተክለ አልፋ ምን ሆነ? አይ ጃንሆይ ከሚያስተምርበት ደብር አሳደዱት እኮ። ተክለ አልፋን እንዴት ያለው ሊቅ ጃንሆይ እኮ ለምን? ምን አውቃለሁ ጃንሆይ፣ ምክንያቱማ ዝምታ ነው። ነው
አሉ ጃንሆይ ነገር በገባው ሰው ቋንቋ።
ለነገሩስ የሊቃውንትን የፍልሰት ወሬ ከአንድም ሁለት ጊዜ መስማቴን እኔም አልሸሽግም። ጉዳዩ እንዲህ ስር የሰደደ መሆኑን ግን አሁን ነው የተገለጠልኝ። መቼም የጅሎች ሁሉ በኩር ታልሆን በቀር በነግ እናቆየዋለን ብዬ አላስብም። ሊቃውንታችን የሚፈልሱበት ምክንያት ምንድን ነው? ማን ነው የሚያፈልሳቸው? ነገሩን ተስር መሰረቱ ለማድረቅ ምን ማድረግ ይገባናል? መልሱልኝ ሊቃውንት። ጃንሆይ
አሉ መሪጌታ።
በእኛ አገር ጠቢብ መሆን አብሪ ትል መሆን ማለት ነው። አብሪ ትል ከሌሎች ትሎች የሚለየው ገላውን እንደ ፍም ማብራቱ ነው። ታዲያ ብላቴኖች በጨለማ ሲያበራ ሲያዩት በገዛ ብርሃኑ ተመርተው ይመጡና አንስተው ይጨፈልቁታል። ለጠላቶቹ መንገድ ከማሳየት አልፎ የገዛ ብርሃኑ ለምንም አይጠቅመውም። ጃንሆይ ተክለ አልፋ የተባረረው ንዋየ ቅዱሳት መዝብሮ ነው ጃንሆይ
አለ አንድ ከግራ ጥግ ተወርውሮ የመጣ ሸካራ ድምፅ።
ምን?
ጃንሆይ ገነፈሉ።
ጃንሆይ፣ በደካማው ስጋዬና በጠልጣላዋ ነፍሴ እምላለሁ። ተክለ አልፋ የሳር ውስጥ እባብ ነው። የሥነ ፍጥረትን መጽሐፍ ሸሽጎ ሊወጣ ሲል እኮ ነው ለቀም ያደረግነው።
እኮ ተክለ አልፋ።
ማን ያምናል ጃንሆይ?
ጠና አህያው ሞተልሽ አሉ ጃንሆይ ተስፋ መቁረጥ በቃኘው ድምፅ። አልቀናል በሉኛ። እንግዲህ ንዋየ ቅድሳቱ ተዘርፈው ከወጡ ምን ቀረን? እኛስ አለን ወይ? ሕልውናችንን እኮ ነው የመዘበሩት። እኛስ እንግዲህ ማን ተብለን ልንጠራ ነው? በምን በኩል ኢትዮጵያውያን ነን እንበል? ጎበዝ፣ እዚህ ላይማ የዋዛ የለም። ተቀመጥ መርጌታ። በሉ ሊቃውንት፣ ይህን ጉዳይ መልሱልኝ። ይህንን ሳንፈታ ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል። በሉ እንጂ ምሁራን። እዚህ ላይ እኩሌቶች ሊቃውንት አዛጉ፣ አንጎላጁ። ይህኔ ነው ከኋላ ከተቀመጡት አረጋውያን ሊቃውንት መካከል አንደኛው የተነሱ። እኒህ ሊቅ ዕድሜም ጥበብም የጠገቡ እንደሆነ ስለተመሰከረላቸው ሲነሱ ዓይን ሁሉ ወደ እሳቸው መጣ።
ግርማዊነቱ ፍቃድዎ ከሆነ ብናገር።
ቀጥሉ አሉ ጃንሆይ።
የተከበሩ ጃንሆይ
አሉ የአቡየ ገብሬን የመሰለ ረዥም ጺማቸውን እየላጉ።
አያሌ ኃያላን በሀገሬ ላይ ተፈራርቀው ሲነግሱ አይቻለሁ። በዚህ ችፍኝ በማትሞላ ዕድሜ የብዙዎች አማካሪ የመሆን ዕድልም አጋጥሞኛል። እኔ እንደታሰብኩት ከድርቅና ከቸነፈር በላይ ይህችን አገር ያደቀቃት ጉባኤ ነው። ጉባኤ ምን አተረፈልን? ተሰብስበን እንወጥናለን፣ ወጥነን እንበተናለን። ስለዚህ ከሁሉ አስቀድሞ የዚህ ጉዳይ ቢታይ ደግ ነው ባይ ነኝ።
ጃንሆይ ለጊዜው ምንም አላሉም። አርምሟቸው ግን ጊዜ አልፈጀም። አየ ጉድ አሉ በመዳፋቸው ጭናቸውን እየጠበጠቡ። አየ ጉድ! እንዲህ ልክ ልካችን ንገሩን እንጂ። ለነገሩስ ሀገሩ በጠቢብ እንደማይታማ አውቃለሁ። ግና በዕድሜ ያልተፈተነ ጥበብ የገደል ማሚቶ ነው። ለመናገርማ ብዙዎች ሲናገሩ ቆይተው የለምን? እንደ ንስር ዓይን የታደሉ ብስል ሊቅ ግን ተሰውሮብን የነበረውን ጥበብ ገላለጡት። ልክ ነው። ትልቁ የእኛ የራስ ምታት ጉባኤ ነው። ጉባኤያችን ለምን ፍሬ አጣ? እንዴት ፍሬ ይኑረው? ይህን ነው መነጋገር። ይህንን ተነጋግረን ታልፈታን ከዚህ ጉባኤ ንቅንቅ አንልም። ነቃ በሉ እንጂ ሊቃውንት። ተፈጸመ ዝንቱ መጽሐፍ። ጉባኤው ግን ቀጠለ። ጉባኤው መሳፍንት እየተፈራረቁ በነገሱበት ዘመን ንጉሥ አሊጋዝም የድርሻቸውን ገዙ። በዘመናቸውም ብዙ እኩይና ሰናይ ክስተቶች ታዩ። እኔ ትሑት ጸሐፊ ትእዛዛቸው ከሰማሁትና ካየሁት መካከል የመረጥኩትን ተረኩ። በዚያ ዘመንም ሀገራችን በድርቅ ተመታች። የሰማይ ግት ነጠፈ፣ መሬት ፍሬ ነፈገች፣ ሕይወት ያለ ፍሬ ያለ ቅጠል ቆመች፣ አልጋዎች ቃሬዛ ሆኑ። ግርማዊ ጃንሆይም መፍትሔ ፍለጋ ሊቃውንትን በአዋጅ ጠርተው በየዕለቱ ጉባኤ ያደርጉ ጀመር። በዘመኑም ሰዎችን የሚያሰባስባቸው ጉባኤና ቀብር ሆነ። ከዕለታት በአንዱ ቀን የተመረጡ ሊቃውንት የንጉሡን አዳራሽ ሞልተውት ነበር። ግርማዊ ጃንሆይ የፀሐይ ሽራፊ በመሰለ ዙፋናቸው ላይ ተቀምጠው ተደምጦ በማይጠገብ ድምፃቸው ይናገሩ ጀመር። ወገኖቼ ሊቃውንት ጠቢባን፣ እንደምታዩት በአገራችን በየጊዜው አስፈሪ መዓት እየተላከብን ነው። የዚህ ምክንያት ምንድን ነው? ራብን እንዳይመለስ አድርገን ለማባረር በምን አኳኋን መስራት አለብን?
ይህ የሕይወት የህልውና ጉዳይ ነው። እስካሁን 12 ጊዜ ተሰብስበናል። 12 ጊዜ ሊቃውንት። ዛሬ ግን ጉዳዩን እልባት ማግኘት አለበት። ይህን ጥያቄ ሳንመልስ ከዚህ አዳራሽ ንቅንቅ ማለት አንችልም። ሊቃውንት ናችሁ፣ መላችሁን ወዲህ በሉ። ጸጥታ የእያንዳንዱን አንደበት ሸበበው። በሏ ሊቃውንት፣ የምን መለጎም ነው ከማለታቸው ከፊት ከተኮለኮሉት አንዱ ተነሳ። ወገቡን ቆልምሞ እጅ ነስቶ ሲያበቃ ጃንሆይ እኔ
ብሎ ሊቀጥል ሲል ድምጡ በፍርሃት ደከመበት። ጃንሆይ ለማበረታታት ራሳቸውን ሲወዘውዙለት ብሎ ጉሮሮውን አጽርቶ ገባበት።
እሺ እንግዲህ እኔ ነጋድራስ የትምጌታ ነው ስሜ። የእናቴና የእናቴ ዘመዶች መሸሻ ብለው ይጠሩኛል። ወላጅ አባቴ ዋልድባ ተመግባቱ በፊት የፍጻሜ መንግስት ተክለ ጊዮርጊስ አማካሪ ነበር። የእሱ ታናሽ ወንድም ደግሞ።
የሊቃውንቱ ዝምታ ወደ ጉርምርምታ ተለወጠ።
እንግዲህ ስለ ራሴ እንታልሁ ወደ ዋናው ሐሳብ እገባለሁ። እንግዲህ ተዚህ ቀደም በእርስዎና በአባቶቻችን ፈቃድ ለንግድ በተለያዩ ሀገሮች ተመላልሻለሁ። ለመሆኑ የት የት ሄደሃል የሚለኝ ታለ የሄድሁባቸው ሀገሮች የሚከተሉት ናቸው። ከ5 ዓመት በፊት ሰማይን የሚታከኩ ዓለምን የማረኩ ፒራሚዶች ባሉባት ግብጥ ነበርሁ። ከዚያ አስከትዬ የነውጠኛው እስክንድር አገር በሆነችው መቄዶንያ ከራርሜ ወደ ፋርስ ተሻገርሁ። ተፋርስ ወደ ኑቢያ፣ ተኑቢያም።
ማነህ ነጋድራስ? አሉ ጃንሆይ ትዕግስታቸው አልቆ።
ነጋድራስ ነው ያልከኝ? አዎ ነጋድራስ። እኛ እዚህ ወርቅ ጊዜያችንን ቆጥበን የምንሰበሰበው የአንተን የዙረት ታሪክ ለማድመጥ አይደለም። እኛ ያስጨነቀን ጉዳይ ራብ ነው። በራብ ጉዳይ ላይ መላ ካለህ መላህን ወዲህ በል፣ አለበለዚያ ለአሁኑ ይቅር ብለንልሃል። ወደ ጥግ ተመለስ። ጃንሆይ
አለ ነጋድራስ የወረዛ ግንባሩን ባይበሉባው እየፈተገ።
እንግዲህ መንገዴን ስቼ ንግግሬ እንደ ባልቴት አስረዝሜ የተሆነ በእውነቱ ግሳጼ የሚገባኝ ግም ሰው ነኝ። በእውነቱ እኒያን ትልልቅ አገሮች መጥቀሴ ለከንቱ ውዳሴ ብዬ አልነበረም። ዘላንነት ዕጣ ፈንታ እንጂ ክብር እንዳልሆነ አውቃለሁ። ይህን ስል ጉዳዩን ረስቼ ሳይሆን በእኚህ አገሮች በነበርኩበት ጊዜ የቀሰምኩትን ጥበብ ለማካፈል አስቤ ነው።
በጃንሆይ ፊት ላይ ወገግታ ታየ።
እንዲህ አትለኝም
አሉ በደስታ በተቃኘ ድምፅ።
እንግዲህ እንዲህ ያለውን ሊቅ ነው በመብራት ስንፈልግ የቆየን። በልስት የምታውቀውን ንገረን። ጃንሆይ ሺህ ዓመት ይንገሱ።
እንደገና ታጥፎ እጅ ነሳ።
እንግዲህ አስቀድሜ ወንዞቻችንን ስለምን አገር አቋርጠው እንደሚነግዱ ገልጣለሁ። ለጥቄ እንዴት አድርገን አናሳ ወንዞችን መገደብ እንደምንችል አብራራለሁ። ያንን አንድ ባንድ ታስረዳሁ በኋላ መስኖ በምን አኳኋን እንደምናበጅና።
ሌላ ጉርምርምታ ከሊቃውንት መጣ።
ምን ሆናችኋል?
አሉ ጃንሆይ።
መርጌታ ስነ ኢየሱስ፣ ምንድር ነው ነገሩ? ቅር ያለ ትመስላለህ።
በገፈጅ በሚያክል አዳፋ ጥምጣም አናታቸው ላይ የደፉት መርጌታ ስነ ኢየሱስ ብድግ ብለው እጅ ነሱ። ከዚያም ጣዝማ ያበጀችው ሽንቁር በመሰለው አንድ ዓይናቸው ጃንሆይን ሽቅብ እየተመለከቱ
እኔ እንኳ ቅር ያለኝ የነጋድራስ ነኝ ባየው የቋንቋ አጠቃቀም ነው
ከማለታቸው ጃንሆይ ተቀበሏቸው።
እንዴት? እንዴት ማለት ጥሩ ነው ሊቁ አባታችን ጃንሆይ
አሉ መሪጌታ።
ወንድሜ ነጋድራስ አውቆ በድፍረት ይሁን ሳያውቅ በስህተት እንጃ የታፈረውን የተከበረውን ቋንቋችንን ሲዘነጥለው ባይ እምባዬ መጣ፣ ሆድ ባሰኝ፣ ቁጭት ልቤን መዘመዘው፣ አላስችላለኝ።
እንደ ማልቀስ ቃጣቸው።
በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አልን፣ ዝም አልነው። እሱ ግን ይህን ሳያርም ሌላ ገደፈ። ቀጥዬ ማለት ሲገባው ለጥቄ ብሎ ተናገረ። በዚህ መች አብቅቶ መስኖ ለመጥለፍ ብሎ መስኖ ማበጀት ብሎ አረፈ። እንግዲህ ይህን ዝም ብሎ ማለፍ እንደምን ይቻላል?
ግራ ቀኙን በዓይናቸው ገመገሙት። ዝምታውን አበጀህ በሚል ተረጎሙት።
ጃንሆይ አሳምረው እንደሚያውቁት የሕዝብ አንድነት መሠረት ቋንቋ ነው። የሰናወር ስልጣኔ የፈራረሰችው በቋንቋ ቅየጣ ምክንያት ነው። የቋንቋ ቅየጣ ሰዋሰውን ባልባሌ ሁኔታ ከመጠቀም ይመጣ አይደለምን? መቼም የቋንቋ ሊቅ ለመሆን የግድ የሰዋሰው ጥበብ መማር አለብን እያልኩ አይደለም። አስተዋይ አድማጭ ለሆነ ቢያንስ የጃንሆይ ንግግር ለ2 ሰዓት ያህል ማድመጥ የተባ አንደበተኛ አያረግም ወይ ሊቃውንት?
እስቲ ይሁንልህ በሚል ምልክት ሊቃውንት ራሳቸውን ወዘወዙ።
ስለዚህ እንደኔ እንደኔ የቋንቋ ችግር አለብን። ይህን የቋንቋ ችግር ታልፈታን እንደ ሰባ ባቢሎን እንደምንፈታ ጥርጥር የለውም።
እህ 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 አሉና ጃንሆይ ራሳቸውን ናጡ።
ማነህ ነጋድራስ ነኝ አልከኝ? አዎ ነጋድራስ፣ ተቀመጥ እስቲ።
ለካ ነጋድራስ ያንን ሁሉ በትር የተቀበለው በቁሙ ነው። እስቲ መርጌታ የሚቀመጡ። ለነገሩ እኔም በቋንቋችን ውስጥ ያለውን ጉድለት ጉዳይ ሲከነክነኝ ነው የቆየ። መርጌታ እንዳሉት የቋንቋ ችግር ጊዜ የሚሰጠው አይደለም። የቋንቋችን ችግር ተየት የመነጨ ነው? በምንስ አኳ ሊታረም ይችላል? ሊቃውንት በሞሉበት ሀገር ይህን ሳንመልስ ከዚህ አዳራሽ ብንወጣ የሚያፍረው መከረኛ ሕዝባችን ነው። በሏ ሊቃውንት፣ መርጌታ ተርሶ ልጀምር መሰል። ጥሩ እንግዲህ አሉ መርጌታ። በእርግጥ በዚህ ጉዳይ ላይ በደንብ ባውጠነጥን ብዙ በተናገሩ። ይሁን እንጂ አሁንም ቢሆን የቋንቋ ችግር የምንፈታው እንደ ተክለ አልፋ ያሉትን የሰዋሰው መምህራን ከፍልሰት ስንታደግ ነው ባይ ነኝ። ተክለ አልፋ ምን ሆነ? አይ ጃንሆይ፣ በሚያስተምርበት ደብር አሳደዱት እኮ ተክለ አልፋን። እንዴት ያለውን ሊቅ ጃንሆይ እኮ ለምን? ምን አውቃለሁ ጃንሆይ፣ ምክንያቱማ ዝምታ ነው ነው አሉ ጃንሆይ ነገር በገባው ሰው ቋንቋ። ለነገሩ የሊቃውንት የፍልሰት ወሬት አንድም ሁለት ጊዜ መስማቴን እኔም አልሸሽግም። ጉዳዩ እንዲህ ስር የሰደደ መሆኑን ግን አሁን የተገለጠልኝ። መቼም የጅሎች ሁሉ በክሩት አልሆን በቀር በነግ እናቆየዋለን ብዬ አላስብም። ሊቃውንታችን የሚፈልሱበት ምክንያት ምንድን ነው? ማን ነው የሚያፈልሳቸው? ነገሩን ተስር መሰረቱ ለማድረግ ምን ማድረግ ይገባናል? መልሱልኝ ሊቃውንት። ጃንሆይ አሉ መርጌታ፣ በእኛ አገር ጠቢብ መሆን አብሪ ትል መሆን ማለት ነው። አብሪ ትል ከሌሎች ትሎች የሚለየው ገላው እንደ ፍም ማብራቱ ነው። ታዲያ ብላቴኖች በጨለማ ሲያበራ ሲያዩት በገዛ ብርሃኑ ተመርተው ይመጡና አንስተው ይጨፈልቁታል። ለጠላቶቹም መንገድ ከማሳየት አልፎ የገዛ ብርሃኑ ለምንም አይጠቅመውም። ተክለ አልፋ የተባረረው ንዋየ ቅዱሳት መዝብሮ ነው ጃንሆይ አለ አንድ ከግራ ጥግ ተወሮ የመጣ ሸካራ ድምፅ። ምን? ጃንሆይ ገነፈሉ። ጃንሆይ በደካማው ስጋዬና በጠልጣሏ ነፍሴ እምላለሁ። ተክለ አልፋ የሳር ውስጥ እባብ ነው። የሥነ ፍጥረትን መጽሐፍ ሸሽጎ ሊወጣ ሲል እኮ ነው ለቀም ያደረግነው። እኮ ተክለ አልፋ ማን ያምናል ጃንሆይ? ተና አህያው ሞተልሽ አሉ ጃንሆይ ተስፋ መቁረጥ በቃኘው ድምፅ። አልቀናል በሉኛ። እንግዲህ ንዋየ ቅዱሳቱ ተዘርፈው ከወጡ ምን ቀረን? እኛስ አለን ወይ? ሕልውናችንን እኮ ነው የመዘበሩት። እኛስ እንግዲህ ማን ተብለን ልንጠራ ነው? በምን በኩል ኢትዮጵያ እንበል? ጎበዝ፣ ላይማ ዋዛ የለም። ተቀመጥ መርጌታ። በሉ ሊቃውንት ይህን ጉዳይ መልሱልኝ። ይህን ሳንፈታ ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል። በሉ እንጂ ምሁራን። እዚህ ላይ እኩሌቶች ሊቃውንት አዛጉ፣ አንጎላጁ። ይህኔ ነው ከኋላ ከተቀመጡት አረጋውያን ሊቃውንት መካከል አንደኛው የተነሱት። እኒህ ሊቅ ዕድሜም ጥበብም የጠገቡ እንደሆነ ስለተመሰከረላቸው ሲነሱ ዓይን ሁሉ ወደ እሳቸው መጣ። ግርማዊነቶ ፈቃድዎ ከሆነ ብናገር። ቀጥሉ አሉ ጃንሆይ። የተከበሩ ጃንሆይ አሉ የአቡዬ ገብሬን የመሰለ ረጅም ጺማቸውን እየላጉ። አያሌ ኃያላን በሀገሬ ላይ ተፈራርቀው ሲነግሱ አይቻለሁ። በዚች እፍኝ በማትሞላ ዕድሜ የብዙዎቹ አማካሪ የመሆን ዕድልም አጋጥሞኛል። እኔ እንደታዘብኩት ከድርቅና ከቸነፈር በላይ ይችን አገር ያደቀቃት ጉባኤ ነው። ጉባኤ ምን አተረፈልን? ተሰብስበን እንወጥናለን፣ ወጥነን እንበትናለን። ስለዚህ ከሁሉ አስቀድሞ የዚህ ጉዳይ ቢታይ ደግ ነው ባይ ነኝ። ጃንሆይ ለጊዜው ምንም አላሉ። አርምሟቸው ግን ጊዜ አልፈጀም። አይ ጉድ አሉ በመዳፋቸው ጭናቸውን እየጠበጠቡ። አይ ጉድ! እንዲህ ልክ ልካችንን ንገሩን እንጂ። ለነገሩስ አገሩ በጠቢብ እንደማይታማ አውቃለሁ። ግና በዕድሜ ያልተፈተነ ጥበብ የገደል ማሚቶ ነው። ለመናገርማ ብዙዎቹ ሲናገሩ ቆይተው የለምን? እንዲህ የንስር ዓይን የታደሉ ብስል ሊቅ ግን ተሰውሮብን የነበረውን ጥበብ ገላለጡት። ልክ ነው። ትልቁ የእኛ ራስ ምታት ጉባኤ ነው። ጉባኤያችንን ለምን ፍሬ አጣ? እንዴት ፍሬ ኑረው? ይህን ነው መነጋገር። ይህን ተነጋግረን ታልፈታን ከዚህ ጉባኤ ንቅንቅ አንልም። ነቃ በሉ እንጂ ሊቃውንት። ተፈጸመ ዝንቱ መጽሐፍ። ጉባኤው ግን ቀጠለ።
ከሁሉም በፊት እኔና ኢትዮጵያ። ኢትዮጵያ የሰው ልጅን በማብቀል ከዓለም የመጀመሪያዋ ናት። ክርስትናን፣ እስልምናን፣ የራሻን ልቦለድ በመቀበል የመጀመሪያው አፍሪካዊ ሀገር ናት። ኢትዮጵያ የመጀመሪያው የሚለውን ቅጽል ደጋግመው የመጠቀም ሱስ ያለባቸው ዜጎች ያሏት የመጀመሪያው ሀገር ናት። እኔስ ከቤተሰባችን ሁለተኛው ልጅ ነኝ። ከቤተሰባችን ሁለተኛው ልጅ በመሆን የመጀመሪያው ነኝ ማለት ነው። በመንደራችን ታሪክ ውስጥ በ4 ዓመት ዕድሜው በጋዜጣ ላይ ታሪኩ የተጻፈለት የመጀመሪያው ሰው እኔ መሆኔንስ የምናውቀው ስንቶቻችን ነን? አባቴም ስለ ልጁ በመጻፍ ከመንደራችን የመጀመሪያው ሆነ። አባቴ ስለ እኔ የጻፈውና በጋዜጣ ላይ የወጣው የሚከተለው ነው። የአፋልጉኝ ማስታወቂያ። ልጄ በእውቀቱ ከ2 ቀን በፊት ትምህርት ቤት ሊሄድ ብሎ እንደወጣ ሳይመለስ ቀርቷል። የልጄ መልክ እዚህ ፎቶግራፍ ላይ የምታዩትን ምስል ሊመስል ምንም አልቀረው። በእርግጥ ፎቶ የእሱ አይደለም፣ የታናሽ ወንድሙ ነው። ግን ያፋልጉኝ ማስታወቂያን ያለ ፎቶ ከማውጣት በአይነ ውሃ የሚቀራረብ ምስል ፈልጎ ማውጣት ይቀላል ብዬ ነው። ከፎቶ በተጨማሪ ሌሎች አይነገብ የሆኑ ምልክቶች አሉት። ጀርባው ላይ የአለንጋ ምልክት አለበት። በተጨማሪ ባለ 16 ሉክ ደብተር ይዟል። ደብተሩ ቀን ቀን አራት የትምህርት አይነቶችና አብቃቅቶ ይጽፍበታል። ማታ ማታ እኔና እናቱ ከገበያ የሚገዙ የሸቀጥ ዝርዝሮችን እንጽፍበታለን። እንግዲህ እኔ የመሰለው ውዱ ልጄ ከቤት እንደወጣ አልተመለሰም። ያገኘው ሰው ቤቱ ወስዶ በጉዲፈቻ ቢያሳድግልኝ ወረታውን እከፍላለሁ። አባቱ። በመጀመሪያ እግዚአብሔር የኢትዮጵያን ሰማይና የኢትዮጵያን ምድር ፈጠረ። ከጤፍና ከበርበሬ በቀር በምድሪቱ አንዳች አልነበረባትም። እግዚአብሔርም መጨላለሙን አይቶ ብርሃን ይሁን አለ። ከዛ ጊዜ ጀምሮ ለመብራት ኃይል እንከፍላለን። እግዚአብሔር አስቀድሞ በሬን ፈጠረ። ለቅቅል፣ ለክትፎ፣ ለጥብስ የሚሆን ስጋንም በየአቅጣጫው መረገበት። ፈጣሪ የስጋ ጣምን፣ በሬ የስጋ ጦምን ፈጠሩ። እግዚአብሔር ከፊደላት መካከል ፍን ብድግ አድርጎ ፍሪዳን ሲፈጥር፣ በሬም ከቃላት መካከል ፍን አንስቶ ፍልሰታን ፈጠረ። ቀጥሎ እግዚአብሔር ውሃን እንደ ገመድ ጭኑ ላይ ፈትሎ አባይን ፈጠረ። አባይም ለግብፃውያን ምሳ፣ ለኢትዮጵያውያን ምሳሌ ሆነ። አባይን ያላየ ምንጭ ያመሰግናል፣ አባይን በጭልፋ ወዘተ። ከዚያም እግዚአብሔር ወደ ኢትዮጵያ ስምጥ ሸለቆ በመውረድ ሰውን ከአፈር ሰራው። ሰው ከአፈር ለመሰራቱ ምስክርነቱ ከጆሮ እፍኝ ሙሉ ኩክ መውጣቱ። አዳም እና ሔዋን ጫት ተፈቅዶላቸው የእውቀትን ዛፍ ቅጠል በመቃማቸው ተባረሩ። ዓይናቸውን ገለጡ። እነሆ እርቃናቸውን መሆናቸውን ሲያውቁ ሻወር ወሰዱ። በጊዜው የቻይናም ሆነ የቻይና ጂንስ አልነበሩምና አዳም ለሔዋን ቅጠል ሰፍቶ አለበሳት። እግዚአብሔርም ረገማቸው። ጥረህ ግረህ ብላ አልልህም፣ ጥረህ ግረህ ጡም። ሲቸግርህ በጡትና በወሬ፣ ሲደላህ በውስኪና በበርበሬ ተቃጥለህ ሙት። ከክብ እንጀራ ከክብ መከራ አትሻገር ብሎ ረገማቸው። የኢትዮጵያ ታሪክ የሚጀምረው ከዚህ ግድም ይመስለኛል። ሁላችንም እንደምናውቀው ኢትዮጵያ የምትገኘው በአፍሪካ ቀንድ ነው። ከሀገሮች ሁሉ ኢትዮጵያን ቀንድ ላይ መሰካታቸው ግፍ አይደለምን? እንጃ፣ እኔ ተራኪ እንጂ ተንታኝ አይደለሁም። ይሁን እንጂ እንደ አንዳንድ ሲኒኮች ተስፋ አልቆርጥም። ጥሬ ስጋ እየላፉ ጥሬ ኑሮ እየገፉ ተስፋ መቁረጥ ምን ይባላል? ከአንድ ሲኒክ ልቦና አንድ ሲኒ ቡና ይሻላል። አገራችን እንዲሁ በክብ መከራ በክብ እንጀራ ያለፈ የበለጸገ ታሪክ አላት። እንዲያውም ሊቃውንት እንደሚሉት ቋንቋና ወግ የተወሰደው ከእኛ ነው። ለምሳሌ እኛ ቄስ፣ ቀይስር፣ ቀይሳር ስንል ሰምተው ሮማውያን ቄሳር ይላሉ። እኛ እቴነሽ፣ እታበባ፣ እታታ፣ እቴቴ የምንለውን አገጣጥመው ግሪኮች አቴንስ ይላሉ። እኛ ዶማ፣ ዳሞት፣ ዲሞትፈር የምንለውን ቀያይጠው ግሪኮች ዲሞክራሲ ይላሉ። እኛ ሞት የምንለው ላይ አንድ ቃል ጨምረው ፈረንሳዮች mort ይላሉ። እኛ ኤዲያ ስንል እንግሊዞች idea ይላሉ። ትልቁ እስክንድር ኢትዮጵያዊ መሆኑንስ የምናውቀው ስንቶቻችን ነን? እስክንድር የሚለው ቃል አማርኛ ሲሆን ትርጉሙም ያው እስክንድር ማለት ነው። ሰርግ እስክናሰናዳ ማለት ነው። ይችን የጻፍኩት ታሪክን የማወቅ ጉድለት በትውልዱ ላይ ስላየሁ ነው። ለምሳሌ የወንድሜ ልጅ አለ። አንድ ቀን አጤ ምኒልክ ነጭ ሻሻቸውን ጠምጥመው የጎን የተነሱትን ፎቶ እየጠቆምሁት ይሄ ማን ነው አልኩት። ሳያቅማማ የመለሰው 50 Cent የሚል ነበር።
የወንድሜ ልጅ የፈረንጅ ትምህርት ቤት ተማሪ ነው፣ ግን ስለ ትውፊቱ የሚያውቀው ነገር የለም። ባለፈው አያቶቻችን ከአንድ ድንጋይ አንድ መቅደስ ፈለፈሉ። ከአንድ ድንጋይ አንድ መቅደስ አይገርምም? ለመሆኑ ይሄ ጉዳይ ምን ያመለክታል ብዬ ጠየቅኩት። በጊዜው በቂ ድንጋይ አለመኖርን ያመለክታል ብሎኝ አረፈ። እና አሁን የእኛ ዘር ነው። አያቶቼ አርበኛ ነበሩ። ቅድመ አያቴ ይመስክር። ቅድመ አያቴ በአድዋ ጦርነት ጊዜ እንደ ባልቻ አባነፍሶ፣ እንደ ፊት አውራሪ ገበየው ከመሳሰሉ ጀግኖች ጎን ቆሞ አስቀድሷል። እሳት አመድ ወለደ። ግዴለም እሳት አመድ ይውለድ። ግን እንዴት የወይራ እሳት የወረቀት አመድ ይወልዳል? እግዚአብሔር ይስጥልኝ። አመሰግናለሁ። ላገባ ነው። ለሁለተኛ ጊዜ ላገባ ነው። እመኑኝ ትዳር ጣፋጭ ነው። አለበለዚያ እንደ ጠጅ በላይ በላዩ አልደጋግመውም ነበር። በጋብቻ ውስጥ ብቸኛው ተጠቃሚ የሰርግ ዕቃ የሚያከራየው ሰውዬ ነው ይል ነበር አባቴ። ያም ሆኖ ላገባ ነው። ትዝ ይለኛል ከመጀመሪያ ሚስቴ ጋር የተጋባለት ንስሐ አባቴ ከዚህ በኋላ በጋብቻ አንድ ሰው ሆናችኋል ብለውን ነበር። በማግስቱ ግን እኔና ሚስቴ ታክሲ ስንሳፈር የሁለት ሰው ሂሳብ መክፈል አልቀረልንም። ከመጀመሪያ ሚስትህ ጋር እንዴት ተለያየህ የሚል ጥያቄ ተነስቷል። ጥሩ ጥያቄ ነው። አንድ ቀን እኔና ሚስቴ ቢሮ ውለን ወደ ቤታችን እየተመለስን ነው። የሆነ ቦታ ስንደርስ እጅግ ግዙፍ ጡቶች ያስቀደመች ኮረዳ ከፊት ለፊታችን ትመጣለች። የሚገርመው ነገር ጡቶቿ ግድም ቲሸርቷ ላይ ኢትዮጵያ የሚለው የእናት ሀገራችን ስም በጉልህ ታትሞ ይታይ ነበር። መቼም በትዳር ውስጥ ሆኖ የሌላ ሴት ጡት መመልከት ነውር እንደሆነ አውቃለሁ። ግን በትዳር ውስጥ ሆኖ የእናት ሀገራችንን ስም ከቲሸርት ላይ ማንበብ የተከለከለ አይመስለኝም። እና ብሔራዊ ስሜት አነ ሁሉ ላይ ነው መሰል ለ30 ደቂቃ ያክል ፈዝዤ ወደ ኮረዳዋ ደረት ስመለከት ድንገት በአካባቢው የጥፊ ድምፅ አስተጋባ። የጥፊው ድምፅ በእኔ ፊትና በባለቤቴ መዳፍ አማካኝነት የተፈጠረ መሆኑን ያወቅኩት ማላመጫ አካባቢ ህመም ሲሰማኝ ነው። ምን ነው ምን አደረግኩሽ አልኳት ሚስቴን። ያደረግከውን አንተ ታውቃለህ አለችኝና ትታኝ ሄደች። 10 ቀን ተቀየምኳት። በተቀየምኳት በ10ኛው ቀን ግን ክረምቱ ስለገባ ብርዱ ቅያሜን ስላስረሳኝ ታረኳት። ሌላ ጊዜ ከቢሮ ስንመለስ የመንደራችን ጎረምሶች መንገድ ዳር ጠብቀው እኔን ያንጠለጠለችውን ጃንጥላ ያክል እንኳን ሳይቆጥሩኝ ይለክፏት ጀመር። ሰማህ አይደል ሲለክፉኝ ትለኛለች ባጠገባቸው ስናልፍ። ዝም በያቸው ወመኔ ሁላ አልሁኝ እንዳይሰሙኝ ድምፄን ዝቅ አድርጌ። ቀልጠፍ ብዬም የጎረምሶችን ለከፋ ለማድበስበስ ይገርምሻል በህንድ ሀገር ብዬ ስጀምር አሁንስ ያሉትን እየሰማ ነው ብላ አቋረጠች። አሁን ለትዳራችን ስትል የጎረምሶችን ለከፋ ሰምታ እንዳልሰማች ብታልፍ ምን ነበረበት? እሷ እንኳን ይህን ማድረግ ካቃታት እኔ ሰምቼ እንዳልሰማው እንዳልፍ ብትፈቅድልኝ ምን ነበረበት? በሴት የሚመጣ ጠብ እጅግ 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 አስቸጋሪ ነው። በሴት የሚመጣ ጠብን በኮንዶም እንኳን መከላከል አይቻልም። ሳይኮሎጂስቶች ትዳር የሚጸናባቸውን መንገዶች ሲዘረዝሩ ሚስትን ከመንደር ጎረምሶች ለከፋ ማስጣል የሚቻልበትን መላ አይጠቅሱም። የዛን ቀን ወደ ቤት ስገባ አስጠቃኸኝ አስጠቃኸኝ አለች። ጠጋ ብዬ በልምምጥ ተይ እንጂ የኔ እናት ብዬ ጀመርኩ። ተይ እንጂ የኔ እናት፣ እነዚያ ጎረምሶች ቢጎዱኝ ሆስፒታል ብጎዳቸው ፖሊስ ጣቢያ መመላለሱ ያንቺ ነው። አይዞሽ ጸባያቸው እስኪቀየር እንታገስ። እነሱ ጸባያቸውን ካልቀየሩ ችግር የለም እኛ ሰፈር እንቀይራለን አልኳት። በማግስቱ ፈታችኝ። ያም ሆኖ አሁን ለሁለተኛ ጊዜ ላገባ ነው። ምክንያቱም ሜላትን ወዳታለሁ። ለሚወዱት ሰው ደግሞ መውጣት መውረድ፣ መታመም፣ መሞት ብቻ አይደለም እስከ ጋብቻ ቢደርሱ አይቆጭም። ከሜላት ጋር የምንጋባበት ሌላው ምክንያት ከጋብቻ በፊት አናደርግም ስላለች ነው። ሰሞኑን እኔና ሜላት እጥር ምጥን ያለ ሰርግ ልናሰናዳ አስበናል። የሚጠሩ ሰዎች ዝርዝር፦ የእሷ አባትና እናት፣
የእኔ የንስሐ አባት፣ የእኔ ሚዜ የሚሆን የልብ ጓደኛ፣ የእሷ ሚዜ የምትሆን የሴት ጓደኛ፣ ዘበኛችን፣ አለቀ። በቂ ነው። የሰርጉ መርሃ ግብር የሚከተለውን ይመስላል። ሰርጉ በንስሐ አባቴ ጸሎት ይከፈታል። ቀጥሎ የሜላት አባት ስለ ሜላት አስተዳደግ የ10 ደቂቃ ንግግር ያደርጋሉ። የቀረ ነገር ካለ እናቷ በአባትየው የ10 ደቂቃ ንግግር ላይ የ40 ደቂቃ ሀሳብ ይጨምራሉ። ቀጥሎ ዘበኛችን ስለ እኔ ጸባይ ይናገራሉ። የቀረ ነገር ካለ የልብ ጓደኛዬ በዘበኛችን ሀሳብ ላይ ይጨምራል። የምሳ ግብዣ። ቀጥሎ ከጋብቻ በፊት የተጣለው እገዳ ይነሳና የሥነ ስርዓቱ ፍጻሜ ይሆናል። ለሜላት ይህንን ሳሳያት በጣም አሪፍ ነው፣ ግን ዘፋኝ ያስፈልጋል አለች። ወደ አንድ የታወቀ የሰርግ ዘፋኝ ሄድን። ዘፋኙ መቼም ለእናንተ ስለሆነ 10,000 ብር ብቻ ዘፍንላችኋለሁ አለ። 10,000 ብር፣ 10,000 ብር ለሰርጉ ቀን ብቻ ነው ወይስ ከተጋባን በኋላ ቤታችን እየመጣ ትዘፍንልናል? አልተስማማውም። ሜላት ዘፋኙን አስመስሎ የሚዘፍን ሰው በርካሽ እንድትፈልግ፣ አስመስሎ የሚዘፍን ካልተገኘ እንኳን አስመስሎ መድረክ ላይ የሚቆም ሰው እንድትፈልግ ነገርኳት። በልህ ዘበኛችንን ማዘፈን ፈልጌ ነበር። በነገራችን ላይ ዘበኛችን ድምፅ እንደሚሞክሩ እስከ ቅርብ ጊዜ ድረስ አላውቅም ነበር። ባለፈው ከውጭ የተላከልኝ ጅንስ ሱሪ ሌሊት ከተሰጣበት ገመድ ላይ ተሰርቆ አደረ። ተኝተው ነበር ብዬ ስጠይቃቸው መተኛት እንኳን አልተኛውም፣ ግን የበርሜሉን ቂጥ እየደበደብኩ እንዲችው ስዘፍን ስላደርሁ ሌባ አጥሩን ሰብሮ ሲገባ እንኳን አልሰማውም አሉኝ። ገረመኝ። የታደለ ሌባ በ soundtrack ታጅቦ ይሰርቃል። ከዚህ በፊት ብዙ ሰው በተገኘበት ዘፍነው ያውቃሉ? አዎ። የት? ጃን ሜዳ የጥምቀት ዕለት። ማለቴ በመሳሪያ ታጅበው ዘፍነው ሲያውቃሉ? አዎ። አገር ቤት ሳለሁ ታናሽ ወንድሜ አጭር ምንሽር ይዞ ያጅበኝ ነበር። የሰርግ ይዘፍናሉ? አዎ። እስቲ በሉልኝ። ሽቦ አልወጋው ሽቦ፣ ሽቦ አልወጋው ሽቦ። እሱማ የገጠር ነው፣ የከተማ ላድርገው ከቻሉ። ሽቦ የስልክ ሽቦ። በኋላ ሳጣራ ሰውየው ከዓመት በፊት ከሀገር ቤት የመጡት ዘፈን ለመስራት ኖሯል። ዜማና ግጥም የሚሰሩ ሰዎች ሌሊት ሌሊት እየቀጠሩ ያለማምዷቸው ነበር። በኋላ ከዘፈኑ ይልቅ ሌሊት መንቃቱ የበለጠ ስለተሳካላቸው ዘበኛው ዘፋኝ የማናመጣ ከሆነ ሌላ አማራጭ አለ። ጥቂት የጎረቤት ልጆች ምሳ እንጋብዛቸውና ይዝፈኑልን አለችኝ ሜላት። እውነት ለመናገር ከጎረቤት ልጆች ለታዋቂው ዘፋኝ 10,000 ብር መክፈል ይሻለኝ ነበር። የጎረቤት ልጆች ምን ይዘፍናሉ መሰላችሁ? የዛሬ ዓመት፣ የዛሬ ዓመት የማሙሽ ልደት ባበላሁ ባጠጣሁ በዜማ የምወልድበትን ዓመት ወስነው ሊነግሩኝ ይፈልጋሉ። በነገራችን ላይ ቤተሰብ መምሪያ የሕዝብ ቁጥር መቀነስ ከፈለገ የሰርግ ዘፈኖችን የሚቆጣጠር ክኒን ማምረት አለበት። የክርስትና የክርስትና እንመጣለን ገና። አሁን ይህ ዘፈን ነው ማስጠንቀቂያ ነው እንጂ። ለማንኛውም ሜላትን ማስደሰት ስለነበረብኝ ይሻል። በተረፈ ጥቂት አጃቢ መኪኖች ከተገኙ በቂ ነው። መኪና ምን ያደርጋል? ያስፈልጋል ብያለሁ፣ ያስፈልጋል። ጥሩ ካልሽ እሺ። ለነገሩ እኔ መኪና መከራየት አቅቶኝ አይደለም፣ ግን የሰርጋችን ቀን የናይጄሪያ ፕሬዝዳንት ስለሚመጡ መንገድ ይዘጋል ብዬ ነው ልላት ካሰብኩ በኋላ የናይጄሪያን ፕሬዝዳንት ጋብዝልኝ እንዳትለኝ ስለፈራሁ ተውኩት። ቀጥዬ የሰርግ መጥሪያ ካርድ ለመበተን ተንቀሳቀስኩ። መጀመሪያ የሄድኩት ንስሐ አባቴ ቤት ነው። ንስሐ አባቴ በቴሌቪዥናቸው የእንግሊዝ ፕሪሚየር ሊግን ውድድር እየተመለከቱ ነበር። ስገባ አይናቸውን ከቴሌቪዥኑ ሳይነቅሉ ወደ ወንበሩ እያመለከቱኝ እሺ ዛሬም ዝሙት ነው አሉ። በነገራችን ላይ ንስሐ አባቴ ኳስ በጣም ይወዳሉ። የገና ጦም ሲገባ ሱባኤ የገቡና ሊተውት ፈለጉ። የስቴዲየም ሀሳብ ግን እንደ ፈታይ ጋኔን ተከተላቸው። ለምሳሌ አቡነ ተክሌ በአንድ እግራቸው ቆመው መጸለያቸውን ሲያነቡ
እግር የሚለው ቦታ ላይ ሲደርሱ እግር ኳስ ታሰባቸው። ወዲያው ሀሳባቸውን ለማባረር ስለ መላእክት ተፈጥሮ ሲያሰላስሉ የመላእክት ክንፍ በክንፍ በኩል ያለውን የተጫዋቾች አስተላለፍ አስታወሳቸው። በየወንጌሉ ላይ ክርስቲያኖች የሚለውን ቃል ባገኙ ቁጥር ክርስቲያኖ ሮናልዲኖ ድቅን ይልባቸው ነበር። አይ ዛሬ ለሌላ ጉዳይ ነው የፈለግኩት ብዬ ጀምሬ የሰርጉን ሁኔታ ነገርኳቸው። እመጣለሁ። ለነገሩ በጣም አሞኛል፣ ግን የወንድሜ ልጅ ተመስገን ደግፎኝም ቢሆን እመጣለሁ አሉ። ልብ አድርጉ፣ የወንድማቸው ልጅ በድጋፍ ስም ይዘውብኝ ሊመጡ ነው። አይ ተደግፈው ከሚመጡስ ቢቀሩ ይሻላል፣ ከጤናው አይበልጥም አልኳቸው። አትቀየመኝም? አረ በፍጹም። በልቤ መርሃ ግብሩን አስተካከልሁ። የአንድ ሰው ወጪ ቀነሰ ማለት ነው። እኔ ካልመጣው እንግዲህ ቀጠሉ የንስሐ አባቴ፣ እኔ ካልመጣው እንግዲህ ሰራተኛ የሽን እልካታለሁ። ከመጠጡም ከምግቡም ይዛልኝ ትመጣለች። ባይሆን ከመሸ ሰው እንዳይተናኮላት ከሰፈር ልጆች ጥቂቶችን አብሬ እልካችኋለሁ። እሰይ የየሺ ሳያንስ የሰፈር ልጆች። አሁን ሁሉ ነገር ገባኝ። ለካ በሰርግ ስነ ስርዓት ላይ ሙሽራውና ሙሽሪት በዝግታ የሚራመዱት ወጪው እንደ ልብ ስለማያራምድ ነው። አመሰግናለሁ።
መራቂው። ሰላም በሰማይ ላይ እንዳለች ላም፣ ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ልጆቼ፣ ጆሮአችሁን ተሰጣችሁኝ እመርቃችኋለሁ። ያኔ በእኛ ጊዜ ሁሉ ነገር የተትረፈረፈ ስለነበር አንድ ዕቃ በገንዘቡ የገዛ ሸማች የሆነ ነገር በነፃ ይመረቅለት ነበር። ለምሳሌ ላም የገዛ ሰው ጥጃ ይመረቅለታል። ወንበር የገዛ ሰው ተቀማጭ ይመረቅለታል። ልጁን ከፍሎ ያስገረዘ አባት ራሱ በነፃ ይገረዛል። ዛሬ ግን ሁሉ ነገር ተመናምኖ አፍ ብቻ ስለተረፈ ባፌ ብቻ መርቃችኋለሁ። ልጆች የወልዳችሁ ሳሙ፣ አልፎ አልፎ ቃሙ። ምድሪቱ ብትሞላም ቅሉ ብዙ ተባዙ ፕላኔቶችን ሙሉ። አዎ፣ ከብዙ ዓመታት በፊት እኔም እንደ ሰው ምሽት አግብቼ ወንድ ልጅ ወለድሁ። አልተመረቀልኝም። እልም ያለ ሰነፍ ሆነ። እኔ ታታሪ ነኝ። ነፍሷን ይማርና እናቱም በአንድ እጇ ሹራብ በሌላ እጇ ሹርባ የምትሰራ ባተሌ ነበረች። እንዲያውም ይህም ባተሌነቷን አይቶ መንደርተኛው ሁሉ እመቤት የሚለውን ስሟን ትቶ መስሪያ ቤት እያለ ይጠራት ነበር። ልጃችን ግን በማን እንደወጣ እንጃለቱ ትምህርት ቤት ከገባ ጊዜ ጀምሮ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ። በኋላ መመላለሱ ሲታክተኝ እዚያው የሚማርበት ትምህርት ቤት ውስጥ በአትክልተኝነት ተቀጠሩ። ልጆቼ እያዳመጣችሁኝ ስለሆነ እንደሚከተለው መርቃችኋለሁ። ተባረኩ። ለነገሩ ድሃ ከሚባርካችሁ ሀብታም ይማርካችሁ። መዳፍ ለማንበብ ካልሆነ በቀር የሰው እጅ ከማየት ያድናችሁ። ትርፍ ልብስ ያላችሁ ለተቸገረ ስጡ። ትርፍ አንጀት ያላችሁ በኦፕራሲዮን አስወጡ። እናም እንደነገርኳችሁ ልጄ ብለው ብሰራው ትምህርት ስላልገባው ወደ ቤቱ ገብቶ ቁጭ አለ። ቁጭ የሚልበት በርጩማ ዕለት ከዕለት እየጎደጎደ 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 ሄዶ ሶስት እግር ያለው ድስት መሰለ። ኋላ ቢጨንቀኝ ቢጠበኝ ሊቀ መላኩ ልጄን ስራ ብታስገባልኝ ባለቀለሙን ጃንጥላ አውስሃለሁ ብዬ ተሳልኩ። በአመቱ በኢትዮጵያ የቦክስ ፌዴሬሽን ውስጥ የስራ እድል ተገኘለት። እሱ ግን መቼም የጠብም ሆነ የጥበብ ተሰጥኦ አልነበረውምና በዳኝነት የስራ መደብ ካልሆነ በቀር በቦክሰኝነት አልመዘገብም ብሎ አንገራገረ። ያኔ ብልጭ ብሎብኝ የቆላ ከዘራዬን ላጥ አድርጌ ሳበቃ እዚህ ተጎልተህ እኔ በነፃ ስደበድብህ ተምትኖር የቦክስ ፌዴሬሽን በደሞዝ ቢያስደበድብህ አይሻልም ብዬ ስላልኩት ሄዶ ተመዘገበ። በኋላ የደረሰበትን ጉዳት ስታዘብ ግን አዘኑ፣ ባባሁ። ትዝ ይለኛል ከመጀመሪያ ተጋጣሚው ጋር ተደባድቦ ሲመጣ ፊቱ አብጦ አይኑ ተውጦ ሌላ ሰው ስለመሰለኝ የኔ ልጅ መሆኑን ያረጋገጥኩት በዲኤንኤ ምርመራ ነው። አንድ ስመጥር ክሊኒክ በነጻ አከመልኝ። ቆይቶ ግን የክሊኒኩ ስራ አስኪያጅ ጠራኝና ልጆትን በነጻ ስላከምነው የክሊኒካችንን ስም ክንዱ ላይ ተነቅሶ ማስታወቂያ ይስራልን አለኝ። አይ ንቅሳት፣ የልጄን ክንድ ስፋት የማውቀው እኔ ነኝ። የልጄ ክንድ እንኳን ለንቅሳት ለክትባት አይመችም ብዬ ተከራከርኩ። እንደምታውቁት የቦክሰኛ ሕይወት ችግር ነው፣ አሳር ነው፣ ከጓንት ወዳፍ ነው። ይህን የተረዳው ልጄ አትሌት መሆን አለብኝ ብሎ ወሰነ። እኔ ግን ተው ልጄ፣ ተቦክሰኝነት በቀጥታ ወደ አትሌትነት ዘሎ አይገባም። መጀመሪያ ቢያንስ የአትሌት bodyguard ሆነህ ዓመት አገልግል ብዬ መከርኩት። አልሰማኝም። ማራቶን መሮጥ አስቦ በልምምድ ላይ ሳለ ሳያስበው የሀገራችንን ድንበር አልፎ ሱዳን ገባ። ሱዳን መግባቱ ሲነገረው ሻንጣዬን ላኩልኝ ብሎ ደብዳቤ ሰደደ። ልጆቼ ጆሮአችሁን ስለሰጣችሁኝ እመርቃችኋለሁ።
በጌታ ስም ባጋንንት የታሰሩትን አስፈቱ። በእኔ ስም account ክፈቱ። ሴቶች ጤናችሁን ጠብቁ፣ እምብርታችሁን ደብቁ። ወንዶች መቅሰፍትን ፍሩ፣ ጭናችሁ መሃል ባለው ድጅኖ መቃብራችሁን አትቆፍሩ። እና እንደነገርኳችሁ ልጄ በአሁኑ ጊዜ ሱዳን ውስጥ ይገኛል። አገራችን ካላደገች በቀር አልመለስም ብሏል። እንደኔ እንደኔ አገራችን ያላደገችው በሀብቷ ስላልተጠቀምንበት ነው። በወንዞች ምን ተሰራ? ምንም። ድልድይ እንኳ አልተሰራም። በገጠር ወዲያ ማዶ ወንዝ ዳር የበቀለ ዛፍ ተገርስሶ ወዲህ ማዶ ታልተጋደመ በቀር ድልድይ የለም። አዎ፣ በገጠር ተጥንት ጀምሮ ወንዙ ብቻ ሳይሆን ድልድዩም የእግዜር ስራ ነው። ሌላው ይቅር በመብራት ጉዳይ ከሱዳን ማነስ አለብን። ልጄ በጻፈልኝ ደብዳቤ እንደገለጸው ሱዳን ውስጥ መብራት በፈረቃ ሆነ የሚባለው ሳሎን በርቶ ምኝታ ቤት ሲጠፋ ነው። አዎ፣ ፈጠን ብለን ስሜታችንንና ወንዞቻችንን መገደብ አለብን። አለበለዚያ የኃይል እጥረት በዚህ ተቀጠለ ኤሌክትሪክ እንደ ደመራ በዓመት አንድ ጊዜ ብቻ እንደሚበራ አልጠራጠርም። በሀገራችን ብዙ ማዕድኖች ይገኛሉ። ተቆፍረው ከወጡት ብንጀምር እንኳ ወርቅ፣ መዳብ፣ የከበረ ድንጋይና የተከበረ አጥንትን መጥቀስ ይቻላል። የነዳጅ ነገር አለየለትም። አሁን ባለው ተጨባጭ ሁኔታ አናዳጅ እንጂ ነዳጅ በሀገሪቱ የለም። ስለዚህ እንደኔ እንደኔ አማራጭ የኃይል ምንጭ መፈለግ አለብን። በቂ የሆነ የፀሐይ ብርሃን አለን። እረ እንስራበት ጎበዝ። እነ ጃፓን በፀሐይ ብርሃን ኃይል ወይም solar energy ወፍጮ ይተክላሉ፣ ኢንዱስትሪ ያቆማሉ። በእኛ ሀገር ግን የፀሐይ ብርሃን ኃይል ወይም solar energy የሚያገለግለው ብቅል ለማስጣት ብቻ ነው። ከዚህ በፊት አንድ ተመራማሪ እንደገለጠው የሀገራችን ዳግም አረቄ የነዳጅ አቅም ስላለው እሱን ተጠቅሞ መኪና ማሽከርከር ይቻላል። በእርግጥ ከሾፌሩ ተርፎ ለመኪናው የሚበቃ አረቄ በአገሪቱ እንደማይኖር አውቃለሁ። ብቻ እንዲያው ቢጨንቀኝ ነው። ይህን ሀሳቤን ይዤ ከአንድም ሁለት ሶስቴ ኤፍኤም ብደውል ስልኩ ተያዘብኝ። በኋላ ጫማዬን እያስቀባው ለአንዱ ሊስትሮ በቃሌ ወጣሁለት። ስጨርስ አስተያየት አለህ ብዬ ጠየቅኩት። ቀና ብሎ አየኝና ጌታዬ፣ ይሄ ያዝኩት እኮ የሊስትሮ ሳጥን እንጂ የአስተያየት መስጫ ሳጥን አይደለም አለኝ። እናንተ ግን በጥሞና ስላዳመጣችሁኝ እመርቃችኋለሁ። ፖለቲካችንን ያሳምረው፣ ስልጣንም expire date ይኑረው።
ሟርት። ጥቅጥቅ ያለ ጭጋግ፣ ኮከብ የለሽ ሰማይ፣ ወርዶ ወርዶ የማይበቃው ካፊያ መንደራችንን ተቆጣጥሮታል። ሆዴም ያባባ ምሽት ነበር። ከሱቄ ፊት ለፊት የአሮጌ ብርድ ልብስ ቁራጭ የመሰለ ውሻ ብቅ አለና ሽቅብ አንጋጦ ማላዘን ጀመረ። አው መልአከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባሌ ምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ እማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመልአከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው እያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት ዕድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ ተዘግቶ የከረመ ማድቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ከዘራ ታጥፈው የሚሄዱ አሮጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያሟርቱባታል። መልአከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ ሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደላ አህዮች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒህን ሁለቱን ችላ ካለ እማሆይ የሺወርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ከአንድዬ በቀር የእማሆይን ዕድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች ዕድሜ ለታደለበት ቀን ከማቱሳላ ለጥቀው የተሰለፉ እማሆይ የሺወርቅ ናቸው ተብሎ በጉብላይቶች ሲቀለድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዶሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት፣ የሚጥል በሽታ እንዲሁም ቢጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይል የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመርሁ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት እነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየሁም። የሱቄ መስኮት ሲንኳኳ ሰማሁ።
ደመቀ!
የጋሽ ተክሌ ድምፅ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጥቅም ውጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያድርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለ ቅጥ ትንቧ እንደሚወድ፣ ብቻውን ማውራት መተከዝ እንደሚያበዛ፣ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው።
ኧረ ደመቀ!
በጭጭታ የገፋሁበት። ተምተም ተምተም ዝም።
ደመቀ!
የጋሽ ተክሌ ጥሪ። ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ። ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ለኝ ብዬ መስኮቴን ከፈትሁ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳዬ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳዬ?
ካሳዬማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው
አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት?
ትርፍ አንጀት ነው አጣድፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዶ ያድነው ነበር፣ ግን አልሆነም።
ለምን?
ሐኪሞችን ለመጥራት ስልክ ያስፈልግ ነበረ። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመህ ተኛ። ሞከረ ሞከረ፣ አልሆነም። ልጁም ያለ ረዳት ፍግም ብሎ ቀረ።
አንገቴን ደፋሁ። ስሬት አልባ ኃጢአት የሠራው መሰለኝ። በቀለም ቀቢው ሰውዬ ልጅ ሞት እጄ እንዳለበት ተሰማኝ። ራሴን ወቀስሁ። አንተ ይሄ እንዴት ልታውቅ ቻልክ?
አንተ ዘንድ መጥቼ ነበር።
ሲጋራ ፈልገህ?
የአይጥ መርዝ።
በዚያ ሰዓት?
አሁን ራሴን ልገል ፈልጌ ነበር። ብቻዬን ቁጭ ብዬ ወሰን የለሽ ተስፋ የመቁረጥ ስሜት ተሰማኝ። ሚስቴንና ልጆቼ የሞቱት ልክ የዛሬ ዓመት በትናንትናው ዕለት ነበር። ተከተላቸው ተከተላቸው የሚል ስሜት መጣብኝ። በቀላሉ የምሞትበትን መንገድ ስፈልግ የአይጥ መርዝ ሆኖ አገኘሁት። ግን ምን ያደርጋል፣ ወደ ሱቅ ብመጣ በርህን ዘግተሃል። ብጣራ ብጣራ ጭጭ አልክ። ያን ጊዜ ነው ዕድለቢሱ ቀለም ቀቢ የመጣው።
የሰውየው ንግግር የማይፈታ እንቆቅልሽ ሆነብኝ።
አሁን ዛሬ ግን ትናንትና ባደረግኩት ሙከራ ራሴን ወቀስኩ። ሌላ የመኖር ፍላጎት አደረብኝ። ምናልባት ያለ ወትሮ የሱቅን መስኮት ያዘጋህ ፈጣሪ እንድኖር ፈልጎ ይሆን?
ጋሽ ተክሌ ወደ ጭሱ፣ እኔ ወደ አንክሮዬ ተሰደድን።
ሰሌዳና ጠመኔ። ይህ የገጠር ቀበሌ ነው። አዲስ አበባ አይደለም፣ አሜሪካ አይደለም። የሂሳብ መምህር ናቸው። በጋቢ ላይ ሱፍ ቢደርቡ የሚያሽሟጥጣቸው የለም። በሁለት እግሮቻቸው ሁለት የተለያዩ ጫማዎች ቢጫሙ፣ ሁለት የተለያዩ ካልሲዎች ቢያጠልቁ የሚስቅባቸው የለም፣ የሚሳለቅባቸው የለም። ከብላቴና ተማሪዎች አንዱ እንኳን ደፍሮ ለምን ይህን አደረጉ ብሎ ቢሞግታቸው ለሁለት የተለያዩ እግሮች ሁለት የተለያዩ ካልሲዎች ማጥለቅ ምኑ ላይ ነው ነውሩ ብለው እጃቸውን ጭኑ ስር ከተው በቁንጥጫ ሊመለዝጉት ይችላሉ። አንበርክከው ሊነዱት ይችላሉ። ምክንያቱም ይህ አዲስ አበባ አይደለም፣ ይህ የገጠር ቀበሌ ነው። ለዚያ ነው አርፍደው ወደ ክፍል የገቡት። ለዚያ ነው በላብ ያደፈ መጽሐፋቸውን እንኳን ትተው የመጡት። ሕፃናት ወደ እኔ ይምጡ አላሉ። እሳቸው ወደ ሕፃናቱ መጡ። ደክሟቸዋል። ሕፃናቱ ግን ደብተራቸውን አወጡ። ምስኪን ሕፃናት የሂሳብ ትምህርቱን ሊቀጩት። ዛሬ ትንሽ ስለደከመኝ ስዕል ትስላላችሁ አሉ። በአንዲት ቅጽበት ከሂሳብ መምህርነት ወደ ሰዓሊነት ተቀየሩ። ምክንያቱም ይህ አዲስ አበባ አይደለም። አየለ መክት የሚባል ብላቴና ሳሉ። ራሱ ላይ ቁንጮ ይኑረውና ያደፈ ቁምጣ ይልበስ፣ በእጁ በትር ያዝ አሉና አዘዙ። ይህን አዘው ዴስካቸው ላይ ተኙ። አይጣል የሕፃናቱ ፍጥነት! አየለ መክትን ከምኔው ሳሉት። ይታረምላቸው ዘንድ ወደ መምህሩ መጡ። ተናደዱ መምህሩ። አሁን የሚፈልጉት መተኛት ነው። ጥሩ አሉ የከበቧቸውን አመዳም ሕፃናት እየተመለከቱ። ጥሩ፣ አሁን ደግሞ ሌላ የክፍል ሥራ ልስጣችሁ። አየለ መክትን እንደገና ሳሉት። በቁመቱ ይደግ። ካደገ በኋላ ቤተሰቦቹን በተለያዩ መንገዶች ሲያገለግል፣ ቤተክርስቲያን ሲስም፣ ስሞ ሲመጣ፣ ሲያጠና፣ ሲመራመር፣ ትምህርቱን ጨርሶ ወገኖቹን አገሩን ሲረዳ፣ በኋላም አግብቶ ወልዶ ከብዶ በደስታ ሲኖር ሳሉ። ይህን ሳትስሉ ወደ እኔ አትምጡ። ይህም ብለው የተደናገጡትን ሕፃናት አሰናብተው ተኙ። ምክንያቱም ይህ የገጠር ቀበሌ ነው።